ኪታቡ ተውሂድ ክፍል 26። الحمد لله رب العالمين حمدا كثيرا طيبا مباركا فيه لا نحصي ثناء عليه كما أثنى عليه نفسه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله عليه صلوات الله وسلامه عليه وعلى آله وصحبه ومن اهتدى بهديه ودعا بدعوته إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله በዛሬው ክፍል 26 የኪታቡ ተውሂድ ተከታታይ ትምህርታችን እንግዲህ አንድ ሐዲስ ይዤ መጥቻለሁኝ። ዛሬም ኢንሻአላህ እንግዲህ እያየን ያለነው በተውሂድና በሸሃዳ ምስክርነት መስጠት ምን ማለት ነው? እንግዲህ ባባችን ሁላችሁም እንደምታስታውሱት ምንድን ነበር የሚለው? ባቡ ተፍሲር ተውሂድ ወሸሃደቲ አን ላ ኢላሃ ኢላላህ። የተውሂድ ትርጉም ምንድን ነው? የላ ኢላሃ ኢላላህ ተፍሲሩ ምንድን ነው? የሸሃዳ ትርጉም ምንድን ነው? እውነት ተረድተነዋል ወይ? ከቃላት ትርጉም ባለፈ ከኛ የሚጠበቀውን ነገር በሚገባ ተገንዝበነዋል ወይ የሚል ምዕራፍ ነው። እንግዲህ ሸሃደተይን ወይም ተውሂድ ወይም ላኢላሃ ኢላላህ ምን እንደሚፈልግ እያየን ነው። ሐቂቃ ከቃላት በቃላት ከመናገር ላኢላሃ ኢላላህ ከማለት በስተጀርባ ከኛ ምን እንደሚጠበቅ ከቁርአን ከሐዲስ ማስረጃዎች እንግዲህ እያየን እንገኛለን። ዛሬም አንድ ትልቅ ሐዲስ ኢንሻአላህ አቀርባለሁ። በጣም ወሳኝ ሐዲስ፣ በጣም ለተውሂድ መስፈርቶችን ያስቀመጠ፣ አንድ ሰው የዱንያም የአኼራም ስኬታማነትን ያገኝ ዘንድ ገንዘቡ፣ ደሙ ይጠበቅለት ዘንድ ሁለት ቁልፍ መስፈርቶችን የተዘረዘሩበት ሐዲስን ኢንሻአላህ ይዤላችሁ የመጣሁት ከነትንታኔው ማለት ነው። እንግዲህ ያው ሁሌም እንደምናደርገው የመጀመሪያው አልማዕና ተሕተል መብና ነው። አነባበባችን የተስተካከለ መሆን አለበት። ሁሌም ንባብ ላይ መሳሳት የለብንም። ምናልባት እንግዲህ ነህውና ሰርፍ የተማረ ሰው ጠብቆ ሊያነብ ይችላል። የአረበኛ ሰዋሰው ዕውቀት ወይም የነህው ዕውቀት የሌለን ሰዎች ደግሞ ኡስታዞቻችን መሻይኾቻችን ሲያነቡልን ጠብቀን በደንብ አድምጠን እነሱ ባስተማሩን መሰረት መማር ማስተማር ተገቢ ነው ማለት ነው። እና ኢንሻአላህ ሐዲሱንም ባብ አቀርባለሁ። ወፊ الصحيح عن النبي صلى الله عليه وسلم أنه قال: من قال لا إله إلا الله وكفر بما يعبد من دون الله حرم ماله ودمه وحسابه على الله عز وجل። ሐዲሱ እንግዲህ ይሄ ነው። እንግዲህ ይሄ ሐዲስ ከውስጡ ብዙ ነገር መማር አለብን። ሐቂቃ ይሄ ተውሂድ ነው፣ ተረት ተረት አይደለም። እንዲሁ ዝም ብለን ነካ ነካ አድርገን የምናልፈው ጉዳይ አይደለም። ከዚህ ሐዲስ ብዙ ነገሮችን እንማራለን። ብዙ ዑለሞች ይሄን ሐዲስ በጣም ትንታኔ ሰጥተውታል በስፋት። እኛ እንደው እነሱን ያክል እንኳን ባንሄድ የተለያዩ ዑለሞች ከሰጡት ነጥብ ግን ሰብስበን ቁልፍ ነጥቦችን መቅሰም ከኛ የሚጠበቅ ጉዳይ ነው። وفي الصحيح عن النبي صلى الله عليه وسلم ሰሒሕ ከሆነ ዘገባ በተገለጸው ማለት ነው። وفي الصحيح ነው እንግዲህ የትኛው ሰሒሕ እንደሆነ አልተገለጸም። ከሰሒሕ ሙስሊም ነው፣ ከሰሒሕ ቡኻሪ ነው፣ ወይም ሰሒሕ በሆነ ሐዲስ በተዘገበው ለማለት ነው። እንግዲህ የሙአሊፉን ሐሳብ በኋላ ትንታኔያችን ላይ እንመጣበታለን። عن النبي ከነቢዩ ዓለይሂ ሰላቱ ወሰላም ተይዞ ነው የሚለው ሐዲሱ። ሐዲሱን ያወራው ሰሐባ ማን እንደሆነ አልተጠቀሰም። ይሄንንም ኢንሻአላህ በኋላ ሁለተኛው ክፍል ሶስተኛው ክፍል ላይ እመጣበታለሁ። أنه قال ነቢዩ ዓለይሂ ሰላቱ ወሰላም ሰሒሕ በሆነ ዘገባም ይሁን እንግዲህ ሐዲስ ምን አሉ ተብሎ ነው የተቀመጠው በዚህ ሐዲስ ላይ መን ቃለ ላ ኢላሃ ኢለላህ በእውነት በሐቅ የሚገዙት አምላክ የለም አላህ ቢሆን እንጂ ብሎ ያለ ሰው ማለት ነው። መን ቃለ ላ ኢላሃ ኢለላህ በሐቅ የሚገዙት አምላክ የለም አላህ ስብሓነሁ ወተዓላ ብቻ ቢሆን እንጂ ብሎ ምስክርነት የሰጠ ሰው ወከፈረ የካደ ቢማ ዩዕበዱ በሚገዙት ሚን ዱኒላህ ከአላህ ውጭ ባሉ አካላቶች ባሉ አማልክቶች ላይ ማለት ነው። ከአላህ ውጭ ባሉ የሚገዟቸውን ነገሮች በሙሉ የካደ ሐሩመ ተጠበቀለት፣ ማሉሁ ገንዘቡ፣ ወደሙሁ ደሙም ማለት ነው። ከመገደል ተጠበቀ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ተውሂድን ያረጋገጠ ማለት ነው። ወሒሳቡሁ ነገር ግን እንግዲህ የእሱ ምርመራ ዐለላህ የውስጡን እንግዲህ አላህ ነው የሚያውቀው ማለት ነው። አላህ ዘንድ ነው አሉ ምርመራው ዐዘ ወጀል ከፍና ላቅ ያለው ጌታ ዘንድ ነው የእሱ ምርመራ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የቃል በቃል የሐዲሱ ትርጉም እንግዲህ ይህን ይመስላል። ወደ ትንታኔያችን ስንገባ እንግዲህ ወፊ ሰሒሒ ነው የሚለው። ይህም በተመለከተ እንግዲህ ታላቁ ዓሊም ሼኽ ዑሰይሚን ምን ይላሉ? قال الشيخ ابن عثيمين رحمه الله قوله وفي الصحيح صحيح በማለት አሉ لم يفصح المؤلف رحمه الله بمراده بالصحيح صحيح በሚለው ምን ለማለት እንደፈለጉ ሐሳባቸውን አላብራሩም ሙአሊፉ ይላሉ። أهو صحيح البخاري أم صحيح مسلم أم أن المراد به الحديث الصحيح። እንግዲህ ሰሒሕ አልቡኻሪ ይሁን ሰሒሕ ሙስሊም ይሁን ወይም ሐዲሱ ሰሒሕ ነው ለማለት ይሁን ሙራዳቸውን ሐሳባቸውን ሸይኹል ኢስላም አላብራሩም እዚህ ኪታባቸው ላይ። በቀጥታ ዝም ብለው ያሉት ወፊ ሰሒሒ ነው ያሉት። እና ምንድን ነው መረዳት ያለብን እዚህ ላይ? ፈሰዋኡን ካነ ፊ ሰሒሐይኒ መዓን አም ፊ አሐድሂማ አው ፊ ገይሪሂማ፣ ወይ ሁለቱም ሙተፈቁን ዐለይህ የሆነ ሐዲስ ነው ወይም አንደኛው ላይ ይሁን በግልጽ አላሳወቁም ማለት ነው። فليس له اصطلاح في ذلك يحمل عليه عند الإطلاق، وعلى هذا فإنه يبحث عن الحديث في مظانه، وقد ورد هذا التعبير في سياق المؤلف للحديث في مواضع أخرى. እንግዲህ ሙአሊፉ የዚህ አይነት አገላለጽ ብዙ ቦታዎች ላይ ነው የሚጠቀሙት ይላሉ ሼክ ዑሰይሚን። እና በኢጥላቅም ለመናገር ትንሽ ያስቸግራል አሉ። على كل حال والمراد به هنا እዚህ ቦታ ላይ ሙራዱና እንግዲህ ሐሳቡ صحيح مسلم ሰሒሕ ሙስሊም ለማለት ነው። ልክ وفي صحيح مسلم ብለው እንደተናገሩ ሙራዳቸው ይሄ እንደሆነ ኢንሻአላህ ልንረዳ ይገባል ማለት ነው። وفي الصحيح ሲባል እንግዲህ ሰሒሕ ሙስሊም ላይ أي وفي الصحيح أي صحيح مسلم ሰሒሕ ሙስሊም ላይ በተዘገበ ዘገባ ለማለት ፈልገው እንደሆነ ኢንሻአላህ ሁላችንም መረዳት ተገቢ ነው። እዚህ ላይ እንግዲህ የወደቀ ሌላ ሰሐባ አለ። ከነቢዩ ዓለይሂ ሰላቱ ወሰላም ይዞ የተናገረ ሰሐባ አለ። እሱም ማን ነው እንግዲህ? عن أبي مالك الأشجعي عن أبيه عن النبي صلى الله عليه وسلم أنه قال ተብሎ ነው መቀመጥ ያለበት ማለት ነው። እንግዲህ ኢንሻአላህ ሰሒህ ሙስሊም ላይ ያለው የሰነድ አቀማመጡ ይሄ ነው። ስለዚህ የዚህ ሐዲስ ራዊ ወይም ዘጋቢ አቡ ማሊክ ይባላል ማለት ነው። አቡ ማሊክ እንግዲህ ያው ትክክለኛ ስሙ ሰዕዱ ብኑ ጣሪቅ በመባል ይታወቃል። ኩፍይ ነው፣ የኩፋ ሰው ነው፣ ፊቀት ነው፣ ታማኝ ነው ማለት ነው። مات في حدود 140 እንግዲህ 140ኛ መጨረሻ አካባቢ ላይ ነው የሞተው። وأبوه ጣሪቅ ብኑ አሽየም፣ ጣሪቅ ብኑ አሽየም በመባል ይታወቃል ማለት ነው። ታላቅ ሰሐባ ነው። له أحاديث ብዙ ሐዲሶችን ዘግቧል ማለት ነው። እንግዲህ ኢንሻአላህ ይሄን ሐዲስ ያወራው ከነቢዩ ዓለይሂ ሰላቱ ወሰላም ይዞ ያወራው አቡ ማሊክ መሆኑን ኢንሻአላህ ሁላችንም ማወቅ ተገቢ ነው። ነቢዩ ከዚያ ምን አሉ? እንግዲህ ትልቅ ነገር ነው እዚህ ላይ የተነገረው። መን ቃለ ላ ኢላሃ ኢለላህ ወከፈረ ቢማ ዩዕበዱ ሚን ዱኒላህ ነው። ይህ ሐዲስ በነገራችን ላይ ኢማሙ አሕመድም ዘግበውታል በሙስነዳቸው ላይ ማለት ነው። የእሳቸው በሌላ አይነት መልኩ ነው መዕናው ቀየር ብሎ፣ ማለትም ለፍዙ ቀየር ብሎ በተመሳሳይ መዕና በተመሳሳይ ትርጉም ያስቀመጡበት ሂደት አለ። እሳቸውም ሐዲስ ምን ይላል? መን ወሐደ አላህ፣ አላህን ብቸኛ ያደረገ፣ አላህን ብቸኛ ተመላኪ አንድ ያደረገ፣ ይሄ ማለት ያው መን ቃለ ላ ኢላሃ ኢለላህ እንዳለ ነው። ወከፈረ ቢማ ዩዕበዱ ሚን ዱኒላህ፣ ከአላህ ውጭ ባሉ አማልክቶች ሙሉ በሙሉ የካደ፣ ከአላህ ውጭ በሚመለኩ አካላት የካደ፣ ሐሩመ ማሉሁ ወደሙሁ ወሒሳቡሁ ዐለላሂ ዐዘ ወጀል በሚል ተቀምጧል ማለት ነው። ኢማሙ አሕመድ ሙስነዳቸው ላይ ማለት ነው። ሌሎችም ተመሳሳይ ዘገባዎችን አስቀምጠዋል ማለት ነው። ሐሩመ ማሉሁ ሲል እንግዲህ ምንድነው? ሐሩመ ማሉሁ ወደሙሁ ይላል ሐዲሱ ላይ። ምን ማለት ነው ይሄ? አይ ሙኒዐ አኽዙ ማሊሂ፣ ገንዘቡ እንዳይያዝ ገንዘቡን እንዳይወረስ ዋስትና ይሆነዋል ማለት ነው። ሙኒዐ ይከላከልለታል ያ ተውሂዱ ማለት ነው። ያ ከአላህ ውጭ ባሉ አካላቶች መካዱ ይከላከልለታል፣ ዋስትና ይሆነዋል ማለት ነው። አኽዙ ማሊሂ ወቀትሊሂ፣ ሰውየውም እንዳይገደል ገንዘቡንም እንዳይወሰድበት ማለት ነው። ቢናአን ዐላ ማ ظሀረ ሚንሁ፣ ሰውየው ከሚያሳየው ሁኔታ ታይቶ ማለት ነው። የውስጡን አላህ ነው የሚያውቀው። ተውሂድን ግን በትክክል ይፋ ካደረገና ከአላህ ውጭ በሚመለኩ አካላቶች በተጨባጭ ከካደ፣ ይሄ እንግዲህ ያው ዛሂር የሚታይ ነገር ስለሆነ ገንዘቡም እንደዚሁም ከግድያም እሱ ራሱ የተጠበቀ ይሆናል ማለት ነው። ወሒሳቡሁ ዐለላህ ማለት እንግዲህ መጨረሻ ላይ የተቀመጠ ሌላ ጉዳይ አለ ማለት ነው። አይ አላሁ ተዓላ ሁወ አለዚ የተወላ ሒሳበ መን ተለፈዘ ቢሃዚሂ ልከሊማ፣ በሚናገረው ነገር ውስጥም በደበቀው ነገር ፈዩጃዚሂ ዐላ ሐሰቢ ንየቲሂ ወእዕቲቃዲሂ፣ ውስጡ ባለው ልቡ ላይ በቋጠረው እንዲሁም በሚናገረውና በዛሂር በሚያሳየው ጉዳይ ላይ የሚተሳሰበው የሚመረምረው አላህ ስብሓነሁ ወተዓላ ነው። ግልጽም አድርጎ በምላሱም እየተናገረ ያለው ንያውን የሚያውቀው የውስጡን ሐሳቡን የሚያውቀው አላህ ነው።
እንዲሁም ደግሞ ምንም ያላወጣውንና ውስጡ የደበቀውን ሰራኢሩንም አላህ ነው የሚያውቀው። ስለዚህ አጠቃላይ ሂሳቡ የዚህ ሰውዬ አላህ ዘንድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ሐዲስ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የገንዘብንና የደምን መጠበቂያ በሁለት ነገሮች ላይ አንጠልጥለዋቸዋል። የማንኛውም ሰው ሕይወቱና ገንዘቡ ሊጠበቅለት ዋስትና ሊያገኝ የሚችለው በሁለት ቁልፍ ጉዳዮች እንደሆነ በዚህ ሐዲስ በግልጽ ተቀምጧል ማለት ነው። اعلم أن النبي صلى الله عليه وسلم علق عصمة المال والدم في هذا الحديث بأمرين። በዚህ ሐዲስ በሁለት ጉዳዮች ነው ነቢዩ ዓለይሂ ሰላቱ ወሰላም ሸርጥ አድርገው ያስቀመጡት። አልአወሉ ቀውሉ ላ ኢላሃ ኢለላህ። የመጀመሪያው ገንዘብንም ሕይወትንም ካደጋ ሊጠብቅና ዋስትና ሊሰጥ የሚሰጠው ጉዳይ ቃለ ተውሂዱ ነው። ላኢላሃ ኢለላህ ነው። ይህንን ማለት አለበት አንድ ሰው። ይሄ ብቻ ግን በቂ አይደለም። ይሄ ብቻ በቂ አይደለም። አገራችን ያለው ማህበረሰብ እዚህ መስመር ላይ ነው የቆመው። በቃ ላኢላሃ ኢለላህ ብሏል፣ እሱ እስልምናውን አረጋግጧል በሱ ቤት። ወላሂ ይሄ ስህተት ነው። ላኢላሃ ኢለላህ ብሏል በሱ ቤት፣ እሽርክ ላይ ግን ይጨማለቃል፣ ቀብር ያመልካል፣ ብዙ አላህ የከለከላቸውን ተግባራቶች ይፈጽማል፣ ዛፍ ያመልካል፣ ለጂን ይገብራል። በጣም ብዙ መጥፎ ተግባራቶችን ሲፈጽም ነው የሚታየው። ስለዚህ የመጀመሪያው ሸርጥ ቀውሉ ላኢላሃ ኢለላህ ነው፣ ግድ ነው። ተውሂድ መምጣት አለበት። አላህ ስብሓነሁ ወተዓላ በሐቅ የሚገዙት ብቸኛ አምላክ ነው ብሎ ማመንና መቋጠር ተገቢ ነው። ይሄ መጀመሪያው ነው። አሳኒ ሁለተኛው የሚጠበቀው ጉዳይ ምንድነው? አልኩፍሩ ቢማ ዩዕበዱ ሚን ዱኒላህ። ይሄ ነው ሁለተኛውና ሌላው ማሟያ። ከአላህ ውጭ ባሉ በሚመለኩ የውሸት አማልክቶች መካድ አለበት። አይ እነሱ እንዲያማልዱኝ ነው፣ እንዲህ እንዲያረጉልኝ ነው፣ አንቱ ድረሱልኝ፣ ይሄን አሟሉልኝ፣ በአንቱ ተይዣለሁ። አላሁ አክበር። ይሄ እኮ ትልቅ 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 ሽርክ ነው። እንግዲህ ማህበረሰባችን ከዚህ ጋር ነው አብሮ ተያይዞ እየሄደ ያለው። ስለዚህ ይሄ ግድ ነው ማለት ነው። ፈኢዛ ውጅደ ሃዛኒ ለአምራኒ ወጀበ ልከፉ ዐንሁ ዛሂረን ወተፍዊዱ ባጢኒሂ ኢለላህ። እነዚህ ሁለት ቁልፍ ጉዳዮች ከተገኙ ፊት ለፊት ባየነው ዛሂረን ማለት ነው። በዛሂር ባየነው ሰውየው እነዚህን በግልጽ ሲያረጋግጥ ካየነው እጃችንን መሰብሰብ አለብን። ሰውየው ላይ አደጋ ማድረስ ተገቢ አይደለም ማለት ነው። ወተፍዊዱ ባጢኒሂ ኢለላህ የውስጡን ጉዳይ እንግዲህ ወደ አላህ ማስጠጋት ነው። ወሒሳቡሁ ዐለላህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላምና ፈኢን ካነ ሳዲቀን ፊ ቀልቢሂ ጃዛሁ ቢጀናት ነዒም። እውነተኛ ከሆነ ከላይም ከውስጥም የሚያሳየው ነገር ኢዕቲቃዱም በመላሱም የሚመሰክረው ነገር ትክክለኛ ከሆነ አላህ ስብሓነሁ ወተዓላ ቢጀናት ነዒም ዘውታሪ በሆነችው እውነተኛ ጸጋ በጀነት ይመነደዋል። ወኢን ካነ ሙናፊቀን ዐዘበሁ ልዐዛበ አልአሊም። አስመሳይና ሙናፊቅ ከሆነ ደግሞ እጅግ አሳማሚ ቅጣት አላህ ይቀጠዋል ማለት ነው። ወአማ ፊ ዱንያ በዱንያ ግን ፈልሑክሙ ዐለ ዛሂር ከላይ በምናየው ነገር ብቻ ነው ሁክም የሚሰጠው፣ የውስጡን አላህ ስለሚያውቅ ማለት ነው። ነገር ግን እነዚህ ሁለት ቁልፍ ሸርጦች መሟላት አለበት ማለት ነው። ይሄ ሐዲስ እንግዲህ በብዙ የቁርአን አያዎች ይደገፋል። ብዙ የቁርአናዊ ማስረጃዎች ይሄን የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ መልእክት ይዘው እናገኛቸዋለን። እስኪ አንድ ሁለቱን እንይ። ለምሳሌ ሱረቱል በቀራ አንቀጽ 256 ላይ አላህ ስብሓነሁ ወተዓላ ምን ይላል? ፈመን የክፉር የካደ አለ ቢጣጉቲ በጣጉት ከአላህ ውጭ ያለ የሚመለክ አካል በሙሉ ያው ጣጉት ነው። ወዩእሚን ቢላህ በጣጉት ክዶ በአላህ ያመነ ሰው አለ አላህ ስብሓነሁ ወተዓላ መን ቃለ ላ ኢላሃ ኢለላህ ወከፈረ ቢማ ዩዕበዱ ሚን ዱኒላህ ያለው ማለት ነው። ሌላ ነገር የለውም እኮ። ስለዚህ ፈመን የክፉር ቢጣጉቲ በጣጉት ክዶ ወዩእሚን ቢላህ በአላህ ያመነ ሰው ፈቀድ እስተምሰከ በእርግጥም ጨብጧል ቢልዑርወት ልውስቃ አስተማማኝ ዘለበትን ለንፊሳመ ለሃ መበጠስ የሌላትን አስተማማኝ ዘለበትን ጨብጧል ይላል አላህ። በቃ ዋስትና አለው ማለት ነው። ሐሩመ ማሉሁ ወደሙሁ እንዳለው ሐዲሱ ማለት ነው። በቃ ይሄ ሰው ስኬታማ ነው እያለ ነው አላህ። ሌላው ቁርአን እስኪኒ ደግሞ ይሄም የቁርአን አያ በሱረቱል አንፋል አንቀጽ 39 ላይ የተጠቀሰ ነው። ወቃቲሉሁም ተዋጓቸው አለ አላህ፣ እርምጃ ውሰዱ እያለ ነው። ሐታ ላ ተኩነ ፊትነቱን ሽርክ እስከማትኖር ድረስ። ፊትና ማለት እዚህ ቦታ ላይ ሽርክ ነው። ወየኩነ ዲኑ ኩሉሁ ሊላህ ዲን በሙሉ አዲኑ ቢመዕና አልዒባዳ አምልኮት በሙሉ ለአላህ እስከሚሆን ድረስ ተውሂድ እስከሚረጋገጥ ድረስ ተዋጓቸው ይላል። ይህም ተመሳሳይ ነው ከሐዲሱ መልእክት ጋር ማለት ነው። ስለዚህ ብዙዎቻችን የላኢላሃ ኢለላህን የተውሂድን መልእክት አልተረዳንም። ሐቂቃ ተውሂድ እንዲሁ ዝም ብሎ በጭብጨባና በፉጨት የሚሰጥ ትምህርት አይደለም። በጣም ተረጋግተን ጠልቀን ራሲኽ የሆነ ዕውቀት ይዘን እስከ መጨረሻው የሕይወታችን እስትንፋስ ድረስ የምንታገልበት ትልቅ የሐቅ ሜዳ ነው እና ኢንሻአላህ ለዚህ ተልኮ ሁላችንም ጠንክረን መስራት አለብን። በዘመናችን ሽርክ መልኩን እየቀያየረ እጅግ አስከፊ ደረጃ የወረደበት ነው። በስመ ዲሞክራሲ ሙስሊሙ ኡማ ወደ አላስፈላጊ የክህደት ወሽመጥ ውስጥ እየገባ ነው ያለው ሐቂቃ። በነገራችን ላይ ይህ ሐዲስ በሌሎች አገላለጾችም በተለያዩ የሐዲስ ድርሳናቶች ሐሳቡ ተገልጿል። በጣም ከፍተኛ ትኩረት ተሰጥቶት ማለት ነው። ይህን ሐዲስ የሚመሳሰሉ ሌሎች ሐዲሶች አሉ። አንድ ሁለቱን ላቅርብ። ወፊ ሰሒህ ሙስሊም፣ ሰሒህ ሙስሊም ላይ እዛው ላይ ይሄ ሐዲስ የተጠቀሰበት ኪታብ ላይ ማለት ነው። عن أبي هريرة مرفوعا መርፉዕ በሆነ ሐዲስ ማለት ነው። أمرت أن أقاتل الناس ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ሰዎችን እንድጋደላቸው ታዝዣለሁ ይላሉ። ሐታ የሽሃዱ እስከሚመሰክሩ ድረስ አነ ላ ኢላሃ ኢለላህ አነ ላ ኢላሃ ኢለላህ በሐቅ የሚገዙት አምላክ አላህ ቢሆን እንጂ ብለው እስከሚሉ ድረስ እስከሚመሰክሩ ድረስ ወዩእሚኑ ቢ በእኔም እስከሚያምኑብኝ ድረስ አሉ። ይቺ ተጨምራለች። ወዩእሚኑ ቢ በነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነት ማመን ተገቢ ነው፣ ግድ ነው።
ወቢማ ጅእቱ ቢሂ እኔም በመጣሁበት በሳቸው መንሃጅ፣ በሳቸው ፍኖት፣ በሳቸው ሐዲስ፣ እሳቸው በከለከሉት፣ እሳቸው ባዘዙት ላይ ቀጥ ማለት ተገቢ ነው ማለት ነው። ፈኢዛ ፈዐሉ ዛሊከ ይሄንን ከፈጸሙ ዓሰሙ ሚኒ ዲማአሁም ወአምዋለሁም ከኔ ደማቸውን ገንዘባቸውን ጠበቁ አሉ። ገና ሲጀምሩ ኡሚርቱ አን ኡቃቲለ ናስ ስላሉ ነው። ኢላ ቢሐቂሃ ሐቋ ስትቀር፣ ወሒሳቡሁም ዐለላሂ ተዓላ። ቀደም ብለን እንግዲህ እንዳየነው የባጢኑ ጉዳይ፣ የሒሳቡ ጉዳይ፣ የምርመራው ጉዳይ አላህ ዘንድ ነው ብለው አጠቃለሉ ማለት ነው። ተመሳሳይ መልእክት ነው ያለው ከዛሬ ከተማርነው ሐዲስ ጋር ማለት ነው። ይሄ ሐዲስ ሌላው ሁለተኛው في الصحيحين عن ابن عمر قال قال رسول الله صلى الله عليه وسلم በቡኻሪና በሙስሊም በተዘገበ ሐዲስ ኢብን ዑመር ምን ይላሉ? ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ማለት ነው። أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحقها وحسابهم على الله። ይሄ ደግሞ ሌላው አገላለጽ ነው። ሰዎችን እንድጋደላቸው ታዝዣለሁ ምን እስከሚሉ ድረስ። የመጀመሪያው ያው ሸሃዳ ነው። በሐቅ የሚገዙት አምላክ የለም አላህ ቢሆን እንጂ ሙሐመድ የአላህ መልእክተኛ ናቸው ብለው እስከሚሉ አንድ፣ ወዩቂሙ ሰላተ ሶላትን እስከሚሰግዱ፣ ወዩእቱ ዘካተ ዘካን እስከሚሰጡ፣ ሶስት መስፈርት ማለት ነው። ከአርካኑል ኢማን ሶስቱ ተዘረዘሩ ማለት ነው እዚህ ቦታ ላይ። ፈኢዛ ፈዐሉ ዛሊከ ዐሰሙ ሚኒ ዲማአሁም ወአምዋለሁም፣ እነዚህን ከፈጸሙ ገንዘባቸውም ደማቸውም ተጠበቀ ማለት ነው። ኢላ ቢሐቂሃ ወሒሳቡሁም ዐለላህ። እንግዲህ ሐቋ ሲቀር እስልምና የደነገገው ከነሱ የሚጠበቅ ለምሳሌ ዘካ አለ። ዘካ አልሰጥም ማለት አይችልም። ሐቁ ነው፣ መክፈል አለበት። ሰው ከገደለ ይገደላል። ሸሪዓው የደነገገው የተቀመጠበት በእርሱ ላይ ተፈጻሚ የሚሆን አለ። አይ ላኢላሃ ኢለላህ ብያለሁኝ ከአላህ ውጭ ባለ አካል ስለካድኩኝ እኔ ሸሪዓዊ ፍርድ ሊፈጸምብኝ አይገባም ማለት አይችልም ማለት ነው። ሐቁ ከያዘው ያው የግድ እርምጃ ይወሰድበታል ማለት ነው። ወይ እንዲከፍል ይደረጋል ማለት ነው፣ የሚከፍለው ሐቅ ካለ። وهذان الحديثان تفسير الآيتين آية الأنفال وآية البراءة። ከዚህ ቀደም እንግዲህ ያቀረብናቸው ሱረቱል በቀራ ላይ፣ ሱረቱል አንፋል ላይ፣ ሱረቱል በራአቱ ሱረቱ ተውባ ማለት ነው አንቀጽ 5 ላይ የተጠቀሳለ። ከጊዜ አንጻር ሳልጠቅሰው የሄድኩት ነው። የእነዚህ አያዎች ተፍሲሮች ናቸው እነዚህ ሐዲሶች። وقد أجمع العلماء على أن من قال لا إله إلا الله ዑለሞች እንግዲህ ስምምነት አድርገዋል። ላኢላሃ ኢለላህ ብሎ ወለም የዕተቂድ ማዕናሃ ትርጉሟን ያልቋጠረ፣ ወለም የዕመል ቢሙቅተዳሃ ከሱ የሚጠበቅበትን ላኢላሃ ኢለላህ በማለቱ የሚጠበቅበትን በስራ ያልተረጎመ። ለምሳሌ አንድ ሰው ላኢላሃ ኢለላህ አለ። ይሄ ትልቅ መልእክት አለው። ከአላህ በስተቀር በሐቅ የሚገዙት አምላክ የለም እያለ ነው። ስለዚህ ሽርክ ላይ ሊገኝ አይገባውም ማለት ነው። ይሄንን ሙቅተዳው ይሄ ነው አንዱ ከሱ የሚጠበቀው ግድ የሚሆንበት ማለት ነው። ላኢላሃ ኢለላህ ያለ ሰው ልቡ ላይ በመጀመሪያ ማዕናዋን ትርጉሙን ማሰር አለበት። መረዳት አለብሽ እናቴ፣ መረዳት አለብህ አባቴ፣ ግድ ነው። አለበለዚያ ግን እኔ ላኢላሃ ኢለላህ እያልኩ ነው እያልን ሌላ ቦታ ሌላ መስመር ላይ የምንገኝ ከሆነ ይሄ ወላሂ ትልቅ ክስረት ነው። ይሄን ካላደረገ ولم يعتقد معناها ولم يعمل بمقتضاها أنه يقاتل حتى يعمل بما دلت عليه من نفي والإثبات لا إله إلا الله በምታመለክተው መሰረት ይሄ ይዋጉታል ማለት ነው። ይሄን ሰው ስላበላሸ ማለት ነው። ተውሂድን አፍርሷልና። ይህን የመሰለ ትልቅ መልእክት አለው ይሄ ሐዲስ። እኛ ታዲያ ሐቂቃ አላሁ አክበር እንዴት አይነት ሰዎች ጋር ነው እየኖርን ያለነው? ተውሂድን ማስተማር ግድ ነው። እንዴት ነው ታዲያ ሐዲሱን አሁን እንዴት ነው የምንረዳው? ሐቂቃ ወላሂ የከበደ መልእክት እኮ ነው ያለው። ትግል ያስፈልጋል። እንግዲህ ደምም ገንዘብም የሚጠበቀው ተውሂድ ሙሉ በሙሉ ተሕቂቅ ሲደረግ ነው። ኢንሻአላህ በመጨረሻ እንግዲህ ከዚህ ሐዲስ ምን እንማራለን፣ ምን ቁም ነገሮችን እንገበያለን የሚለውን ለማየት ያክል አንደኛ أن معنى لا إله إلا الله هو الكفر بما يعبد من دون الله من الأصنام والقبور وغيرها። በዚህ ሐዲስ ላኢላሃ ኢላላህ ብሎ ማለት ምን ማለት እንደሆነ ትርጉሙን ተቀምጧል ሐዲሱ ላይ ማለት ነው። እሱ ምን በማለት هو الكفر بما يعبد من دون الله ከአላህ ውጭ የሚገዟቸውን አካላቶች መካድ፣ አስናም ሊሆን ይችላል ጣዖት፣ ወልቁቡር ቀብር ማምለክ ሊሆን ይችላል፣ ወገይሪሃ ሌሎችም ማለት ነው። ከአላህ ውጭ የሚመለኩ ብዙ ነገሮች አሉ። ዛፍ አለ፣ መላእክቶች አሉ፣ ነቢያቶች አሉ፣ ጂን አለ፣ ድንጋይ አለ፣ ዛፍ አለ። እነዛን ሁሉ መካድ ተገቢ ነው ማለት ነው። ይሄ አንዱ የተውሂድ ወይም የላኢላሃ ኢለላህ ትርጉም ነው። ሌላ ሁለተኛው أن مجرد التلفظ بلا إله إلا الله مع عدم الكفر بما يعبد من دون الله لا يحرم الدم والمال ولو عرف معناها وعمل به ما لم يضف إلى ذلك الكفر بما يعبد من دون الله። ሌላ ሁለተኛው ቁም ነገር በጣም ሊሰመርበትና ብዙ ሰው የሚፈጽመው ስህተት ነው ይሄ። أن مجرد التلفظ بلا إله إلا الله لا إله إلا الله ብሎ ብቻ መናገር በምላስ ማለት ነው። مع عدم الكفر ክህደት ሳይኖር ማለት ነው። በነማን بما يعبد من دون الله ከአላህ ውጭ በሚገዙት አካላቶች ሳይክዱ ዝም ብሎ لا إله إلا الله ብሎ ማለት لم يحرم ወይም لا يحرم الدم والمال ገንዘብንም ደምንም አይጠብቅም። በቃል ዝም ብሎ لا إله إلا الله ብቻ ማለት ነው የሚጠበቅ ነገር ስላለ ማለት ነው። ምንድነው እሱም? ኩፍር ያስፈልጋል። በነማን ከአላህ ውጭ በሚመለኩ አካላቶች ወይም አማልክቶች መካድ ግድ ነው። ይሄን ነው አሁን የሀገራችን ሰው ያጣው የከበደው። ላኢላሃ ኢለላህ ይላል፣ በጎን ግን መውሊድ ሄዶ ያሻርካል። የሆነ ቦታ ሄዶ ቀብል ሲያመርክ ታገኘዋለሽ ላኢላሃ ኢለላህ እያለ ማለት ነው። ይሄ ፈጽሞ ትልቅ ስህተት ነው ማለት ነው። ወለው ዐረፈ መዕናሃ ወዐመለ ቢህ እንደው ትርጉሟን አውቆ በስራ እንኳን ቢተገብር ማለት ነው። አልወጣማ የሚጠበቅበትን ትልቁን ተግባር ከሽርክ አልተላቀቅም። አዎ በእውነት በሐቅ የሚገዙት አላህ ብቻ ነው ሊል ይችላል። ወዐመለ ቢሂ ሊሰራ ይችላል፣ በደንብ አድርጎ በተውሂድ ሊኖረው ይችላል። ነገር ግን በጎን ደግሞ ሽርክ ላይ ሲወድቅ ይታያል ማለት ነው። ይሄ ትልቅ ስህተት ነው። ገንዘቡም ደሙም አይጠበቅም ማለት ነው። ሌላው ሶስተኛው أن من آتى بالتوحيد والتزم شريعه ظاهرا وجب الكف عنه حتى يتبين منه ما يخالف ذلك። እንግዲህ ተውሂድን በግልጽ ተግባራዊ እያደረገ ያለ ሰው ዛሂረን ማለት ነው። وجب الكف عنه حتى يتبين منه ما يخالف ذلك። ይሄንን ተውሂዱን የሚጻረር ነገር በግልጽ እስከሚታይ ድረስ ከእርሱ ተንኮልን፣ እጅን፣ አደጋን መሰብሰብ ተገቢ ነው። ገንዘቡንም ደሙንም መጠበቅ ያስፈልጋል ማለት ነው። ማጥቃት፣ እሱ ላይ እርምጃ መውሰድ አያስፈልግም ማለት ነው። ሌላው አራተኛው وجوب الكف عن الكافر፣ ከካፊር እጅን መሰብሰብ ግድ ነው። إذا دخل في الإسلام ወደ እስልምና ከገባ ማለት ነው። ولو في حال القتال በጦርነት ውስጥ እንኳን ሆኖ ማለት ነው። እነ ኡሳማ ኢብኑ ዘይድ እንግዲህ በዚህ ጉዳይ ተወቅሰዋል። ሁላችንም رضي الله عنه ጦርነት ላይ ጂሃድ ላይ በሰይፍ ሊመቱት ሲል لا إله إلا الله ይላል። አይ ሰይፏን ለመዳንና እንዳልመታው እንዳልገለው ለማምለጥ እንጂ እውነት ተውሂዱን ተቀብሎ አይደለም ብለው ኡሳማ ያን ሰው ይገሉታል። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ወዮልክ ነገ በአኼራ ላኢላሃ ኢለላህ ትሞግትሃለች ነው ያሉት። ምን ይሆን መልስህ ነው ያሉት። ስለዚህ እንደው ጦርነት ውስጥ እንኳን ቢሆን في حال القتال ጦርነት አውድማ ላይ እንኳን ቢሆን ካፊር ላኢላሃ ኢለላህ ብሎ ወደ እስልምና ከገባ ሸሃዳ ካደረገ እጅን መሰብሰብ ያስፈልጋል። حتى يتبين منه ما يخالف ذلك ከዚያ በኋላ ይገኛል እንግዲህ ግልጽ ይሆናል። ከእውነት ከልቡ ከሆነ የተቀበለው ማሻአላህ አላህ እስቲቃማ ይሰጠዋል። ለተንኮልና ለሸር ከሆነ ግን ያው ግልጽ ይሆናል ማለት ነው። ሌላው አምስተኛው ከዚህ ሐዲስ የምንረዳው ነገር أن الإنسان قد يقول لا إله إلا الله፣ የሰው ልጅ እንግዲህ ያው لا إله إلا الله ይላል፣ ብዙ ላይ ከብደው ይችላል። ነገር ግን ولا يكفر بما يعبد من دون الله ከአላህ ውጭ ባሉ አካላቶች ግን መካዱ ነው ብዙ የሚቸግረው። የአላህን ጌትነት የአላህን አምላክነት ብዙ አይክደውም። የመካ ሙሽሪኮችም እዚህ ላይ ችግር የለባቸውም። ኡሉህያው ላይ ነው፣ አምልኮት ለሌላ አካል መስጠቱ ላይ ነው የብዙ ሰው ችግርና በዚህ ሐዲስም ይሄ እንግዲህ በግልጽ ተብራርቷል። ሌላው ስድስተኛው ከዚህ ሐዲስ የምንማረው أن الحكم في الدنيا على الظاهر፣ ዱንያ ላይ ሁክም የሚሰጠው ብይን የሚሰጠው ከላይ በሚታየው ነው፣ ሰውየው በሚያንጸባርቀው ነው፣ ሰውየው በሚታየው በሚፈጽመው ነው። وأما في الآخرة በአኼራ ግን فعلى النيات والمقاصد ሰውየው በንያውና በሐሳቡ በኢዕቲቃዱ ነው፣ ውስጡ በቋጠረው ልቡ ላይ ባለው እምነት መሰረት ነው ማለት ነው። የመጨረሻው حرمة مال المسلم ودمه إلا بحق፣ የሙስሊም ደም የሙስሊም ገንዘብ የተከበረ መሆኑን በዚህ ሐዲስ እንረዳለን ማለት ነው። በአጠቃላይ እንግዲህ የዛሬው ትምህርታችን እጅግ በጣም ወሳኝ ነው። ተውሂድን ትርጉም በሚገባ ያስቀመጠ ነው። የተውሂድን ቁልፍ መስፈርቶች ያስቀመጠ ነው። የመጀመሪያው ያው ኢስባት ነው። ላኢላሃ ኢለላህ እንዳለ ቁጭ አድርጎታል። ሌላው ነፍይ ነው። ይሄ ወየክፉሩ ቢማ ዩዕበዱ ሚን ዱኒላህ የሚለው ማለት ነው። በጣም ወሳኝ ነገር ነው። ብዙዎቻችን ዝም ብለን እንደው በምላስ ብቻ ላኢላሃ ኢለላህ ማቀላጠፍ በቂ አድርገን የምንይዛለን። ይሄ ስህተት ነው። ይሄ በጣም ሊሰመርበትና ለወዳጅ ዘመዶቻችን ለቤተሰቦቻችን share ልናደርገው የሚገባ ትምህርት ነው። አላህ ስብሓነሁ ወተዓላ ሁላችንንም ተውሂዳችንን ያስተካክልልን፣ ትክክለኛውን መንገድ አላህ ይወፍቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።